ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ባርሴሎናዎች ኢብራሂማ ኮናቴ ላይ ፍላጎት አሳይቷል እየተባለ ይገኛል። በተጨማሪም ሊቨርፑሎች አሌክሳንደር ኢሳቅን የሚጠብቁበትን ጊዜ ገደብ አስቀምጠዋል እየተባለ ይገኛል። እነዚህንና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ከርቲስ ጆንስን የተመለከተውን ዘገባ ይሆናል። ጄምስ ዊሊያምስ እንደዘገበው ከሆነ ሊቨርፑሎች የከርቲስ ጆንስን ኮንትራት ለማራዘም ንግግር ከከርቲስ ጆንስ ጋር ጀምረዋል እያለን ይገኛል። በእርግጥ እዚህ ላይ እንግዲህ ትልልቅ ሚዲያዎች እስካሁን ድረስ የተናገሩት ነገር የለም። ነገር ግን ጄምስ ዊሊያምስ እንግዲህ ሊቨርፑሎች ከርቲስ ጆንስን በሊቨርፑል ለረዥም ዓመታት ለማቆየት ፍላጎት እንዳላቸው እናም ንግግርም እንደጀመሩ በዘገባው እየተናገረ ይገኛል። በቀጣይ የምንመለከተው ኮስታስ ሲሚካስን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ኮስታስ ሲሚካስ በዚህ የክረምቱ የዝውውር መስኮት ሊቨርፑልን ይለቃሉ ከሚባሉ ተጫዋቾች መካከል አንደኛው ነው። እንደዚሁም ከተለያዩ ክለቦች ጋርም እንግዲህ ስሙ እየተያዘ ነው የሚገኘው። አሁን ላይ እንግዲህ ፋብሪዚዮ ሮማኖ እንደዘገበው ከሆነ ኮስታስ ሲሚካስ ሊቨርፑልን የመልቀቁን ነገር በቀጣይ ቀናቶች ውስጥ ይፋጠናል እያለን ይገኛል። ምክንያቱም አድርጎ ያስቀመጠው ሊቨርፑሎች ቅድሚያ በውሰት ውል በሆነ ስምምነትም ተጫዋቹን ለመልቀቅ ፈቃደኛ ስለሆኑ ነው እያለን ይገኛል። ስለዚህም እንግዲህ ሊቨርፑሎች ማንኛውም ክለብ ቅድሚያ በውሰት ውል ከዛ በቋሚነት በሆነ ዝውውር ለመውሰድ የሚፈልግ ክለብ ካለ ለማነጋገር ፈቃደኛ ናቸው እያለን ይገኛል። ስለዚህም እንግዲህ በቀጣይ ቀናቶች ውስጥ በኮስታስ ሲሚካስ ዙሪያ የሚወጡ አዳዲስ መረጃዎች ሊኖሩ የሚችሉበት chance በጣም የሰፋ ነው እያለን ይገኛል። ሌላኛው የምንመለከተው ዘገባ ዘ ዴሊ ሜል ይዞት የወጣውን ሲሆን እንደ ዘ ዴሊ ሜል ዘገባ ከሆነ ሊቨርፑሎች የብሬንትፎርድ አዲሱን አምበል የሆነውን ናታን ኮሊንግን ለማስፈረም ፍላጎት አላቸው እያለን ይገኛል። ይህንንም ተጫዋች እንግዲህ እየተከታተሉት እንደሆነ በዘገባው ተናግሯል። ነገር ግን ሊቨርፑሎች ብቻ አይደሉም ይህንን ተጫዋች እየተመለከቱት የሚገኙት፣ ማንቸስተር ዩናይትዶችም እንደዚሁም ቶተናሞችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ዘ ዴሊ ሜል በዘገባው ተናግሯል። ይህ ተጫዋች እንግዲህ ከ2 ዓመት በፊት ነበረ ለብሬንትፎርድ መፈረም የቻለው። ባለፉት 2 ዓመታትም ለብሬንትፎርድ ሲጫወት ነበር። ከዚህም በኋላም እንግዲህ 4 ዓመት በብሬንትፎርድ የሚያቆየው ኮንትራትም አለው። በዚህ ምክንያትም እንግዲህ ምናልባትም ይህን ዝውውር ከባድ ሊያደርግባቸው ይችላል። በተለይ ደግሞ ዘንድሮ የለቀቋቸውን ተጫዋቾች ስንመለከታቸው ሌላ ወሳኝ ተጫዋች ለመልቀቅ ፈቃደኛ አይደሉም ነው እየተባለ የሚገኘው። በተጨማሪም ደግሞ በዚህ ክረምት ነበረ አዲስ አምበል ተደርጎ የተሾመው። በተለይ ደግሞ ኖርጋርድ ወደ አርሰናል መቀላቀሉን ተከትሎ ይህ ተጫዋች የብሬንትፎርድ አምበል እንዲሆን ተወስኗልና አዲሱን አምበላቸውን እንግዲህ በዚህ የክረምት የዝውውር መስኮት ለመልቀቅ ፈቃደኛ ይሆናሉ ተብሎ አይጠበቅም። በተጨማሪም ደግሞ ሊቨርፑሎች በዚህ ሰዓት እንግዲህ ሌላ ተከላካይ እየተመለከቱ ነው የሚገኙት። እንደሚታወቁ እንግዲህ ጆቫኒ ሊዮኒ ለሊቨርፑል መፈረሙ አይዘነጋም። በዚህ ሰዓትም እንግዲህ ሊቨርፑሎች ከፍተኛ ትኩረት ያደረጉት ማርክ ጌን ለማስፈረም ነው። በተጨማሪም ደግሞ ትናንትና እንግዲህ ክሪስታል ፓላሶች ከቼልሲ ባደረጉት ጨዋታ ላይ መጨረሻ ጨዋታው ከተጠናቀቀ በኋላ እንግዲህ ክሪስታል ፓላስ አሰልጣኝ ማርክ ጌን ሲጠራው ማርክ ጌ ግን ባልሰማ ነበረ ዝም ብሎ ሲሄድ የተመለከትነውና ምናልባትም ያ ነገር እንግዲህ ከክሪስታል ፓላስ የመልቀቁን ነገር ሊያፋጠን የሚችልበት chance አለ ነው እየተባለ የሚገኘውና ሊቨርፑሎችም እንግዲህ ይህን ተጫዋች ለማስፈረም ፍላጎት አላቸው። ተጫዋቹም ወደ ሊቨርፑል ለመዘዋወርም እንግዲህ ፍላጎት እንዳለው ተዘግቧል። ፈቃደኛ እንደሆነም ለሊቨርፑሎች ነግሯቸዋል ነው እየተባለ የሚገኘው። ነገር ግን ክሪስታል ፓላሶች ከዚህ ተጫዋች ዝውውር ቢያንስ ቢያንስ 40 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። ሊቨርፑሎች ደግሞ 40 ሚሊዮን ፓውንድ ድረስ ለመክፈል ፈቃደኛ አይደሉም። Maximum እስከ 35 ሚሊዮን ፓውንድ ድረስ ለመሄድ ነው ፍላጎት ያላቸው እየተባለ የሚገኘው። ከዚህ በፊትም እንግዲህ ሊቨርፑሎች 30 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons ም ለመክፈል ፈቃደኛ እንደሆኑ የተለያዩ ዘገቦች ሲነገሩ ነበር። ያንንም እንግዲህ ለእናንተ አድርሼላችሁ ነበረ። ነገር ግን እስካሁን ድረስ እንግዲህ ይህ ዝውውር ተፈጻሚነቱን አላገኘምና ንግግሮች እየተደረጉ ነው በሊቨርፑልና በክሪስታል ፓላስ መካከል። ነገር ግን እስካሁን ድረስ እንግዲህ መፍትሄ አልተሰጡም። ምናልባትም እንግዲህ በቀጣይ ቀናቶች ውስጥ የዝውውር መስኮቱ ከመዘጋቱ በፊት መፍትሄ ይሰጠዋል ተብሎ ነው የሚጠበቀው። ሌላኛው የምንመለከተው ዘገባ ደግሞ አሌክሳንደር ኢሳቅን የተመለከተውን ይሆናል። እንደ ሳሻ ታቫሬላ ዘገባ ከሆነ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን እስከ መጨረሻው ዝም ብለው አይጠብቁም ነው እየተባለ የሚገኘውና በዚህ ሳምንት ውስጥ እንግዲህ ምላሽ እንዲሰጣቸው ይፈልጋሉ እየተባለ ነው። እናም በዚህ ሳምንት ውስጥ እንግዲህ ኒውካስል ዩናይትዶች ተጫዋቹን ለመሸጥ ፍላጎት ካላቸውና ንግግር ማድረግ እንደሚቻል ካወቁ ሊቨርፑሎች ተጫዋቹን ለማስፈረም ድርድር ውስጥ የሚገቡ ይሆናል ወይም ደግሞ ተጨማሪ ጥያቄዎችን ለማቅረብ ፈቃደኛ ይሆናሉ። ነገር ግን ደግሞ በዚህ ሳምንት ውስጥ እንግዲህ ኒውካስል ዩናይትዶች መፍትሄ የማይሰጧቸው ከሆነና ተጫዋቹን አንለቅም የሚሉ ከሆነ ፊታቸውን ወደ ሌሎች ተጫዋቾች ያዞራሉ ነው እያለን የሚገኘው። በዚህ ሰዓት እንደሚታወቁ እንግዲህ ሊቨርፑሎች የማርክ ማጥቃት መስመራቸው ውስጥ አራት ተጫዋቾች ብቻ ነው ያሏቸው። የለቀቁ ሁለት አሉ። እንደዚሁም ደግሞ ዲያጎ ጆታ ህልፈትም አለና ሶስት ተጫዋቾች እንግዲህ ባለፈው season ለሊቨርፑል ሲጫወቱ የነበሩት ተጫዋቾች በቀጣይ season አይኖሩም። በእነዚህ ተጫዋቾች ምትክ ደግሞ አንድ ተጫዋች ብቻ ነው ለሊቨርፑል የፈረመውና የሁለት ተጫዋቾች እጥረት አለበት። ያንንም ደግሞ ለመተካት ፍላጎት አላቸው ሊቨርፑሎችና ይህንን ነገር ለማድረግ ደግሞ የአሌክሳንደር ኢሳቅን ውሳኔን ይፈልጋሉ እየተባለ ይገኛልና አሌክሳንደር ኢሳቅን የሚያስፈርሙ ከሆነ እሰየው፣ ካልሆነ ግን ሌሎች ተጫዋቾችን ወደ ሊቨርፑል ለማምጣት ፍላጎት እንዳላቸው እየተነገረ ነው የሚገኘው። በትናንትናው ዕለት በሰራሁላችሁ ፕሮግራም መሰረትም እንግዲህ ሊቨርፑሎች የአርቢ ሌፕዚግ ተጫዋች የሆነውን አናቶኒ ኑሳን ለማስፈረም ፍላጎት እንዳላቸው ነግሬያችሁ ነበረ። ከዚህ በፊትም ደግሞ ማሊክ ፎፋናን ለማስፈረም ፍላጎት አላቸው። እንደዚሁም ደግሞ ሮድሪንም ለማስፈረም ፍላጎት እንዳላቸው የተለያዩ ዘገቦች ሲናገሩ ነበርና የአሌክሳንደር ኢሳቅ ዝውውር ሂደት የማይሳካ ከሆነ ምናልባትም ፊታቸውን ወደ እነዚህ ተጫዋቾች ሊያዞሩ ይችላሉ። ነገር ግን ደግሞ በአሌክሳንደር ኢሳቅና በኒውካስል ደጋፊዎች እንደዚሁም በኒውካስል አመራሮች መሀል ያለውን ነገር ስንመለከት ደግሞ ምናልባትም ይህ ዝውውር የመሳካት chance እንዳለው መናገር እንችላለን። ቅዳሜ ዕለት እንግዲህ ኒውካስል ዩናይትድ ከአስቶን ቪላ ጋር ባደረጉት ጨዋታ ላይ እንግዲህ ደጋፊዎቹ ሲያሰሙት የነበሩትን ዝማሬ ስንመለከት እንግዲህ አሌክሳንደር ኢሳቅን የሚዘልፍ አይነት ነበረ ዝማሬያቸው የነበረውና ያንን ስንመለከት ጀርባቸውን ማዞራቸውን እንግዲህ በእርግጠኝነት መናገር እንችላለን። ከዛ በተጨማሪም ደግሞ ኤዲ ሃው ከጨዋታው በኋላ የሰጡትን አስተያየት ስንመለከት እንግዲህ ደጋፊዎቹ እኛን በሙሉ ድጋፍ ሲደግፉ ነበረ። ከዛ በተጨማሪ ግን የፈለጉትን አይነት ዝማሬ መዘመር ይችላሉ ብለው እንግዲህ አሌክሳንደር ኢሳቅን እንግዲህ ማጋፈጣቸው አይዘነጋምና ይህንን ነገር ስንመለከት እንግዲህ ምናልባትም አሌክሳንደር ኢሳቅ ኒውካስልን የመልቀቁ ነገር የማይቀር ነገር መሆኑን እንግዲህ መናገር እንችላለን። ከዛ በተጨማሪ ግን ከኒውካስል ውጭ ያሉ ሰዎች እንግዲህ የተለያዩ አስተያየቶችን እየሰጡ ነው የሚገኙት። በተለይ ደግሞ የቀድሞ ተጫዋቾች፣ አሁን ላይም የሚጫወቱ ተጫዋቾች እንግዲህ የራሳቸውን አስተያየት እየሰጡ ነው የሚገኙት። ከዚህ በፊት እንግዲህ አንቶኒ ጎርደን የተናገረው ነገር ነግሬያችሁ ነበር። አሁን ላይ ደግሞ ዝላታን ኢብራሂሞቪች በዚህ ዙሪያ የሰጠው አስተያየት አለና በሰጠው አስተያየት ምንድን ነው ያለው? በክረምቱ እንግዲህ ከአሌክሳንደር ኢሳቅ ጋር በተደጋጋሚ ማውራት ችለናልና ወደ ቀጣዩ step እንዲሄድ እንደዚሁም ደግሞ ዝውውር እንዲያደርግም እንግዲህ ምክሬን ለግሼዋለሁ ወይም አበረታችቼዋለሁ። ሊቨርፑል ደግሞ ለእሱ ቀጣዩን step እንዲሄድ ትክክለኛው team ም እንደሆነ ነግሬዋለሁ ብሏል። ከሱ በተጨማሪም ደግሞ የቀድሞ የኒውካስል እንደዚሁም ደግሞ የሊቨርፑል ተጫዋች የሆነው አንዲ ካሮልም የሰጠው አስተያየት አለ። በሰጠው አስተያየት ምንድን ነው ያለው? አሌክሳንደር ኢሳቅ አሁን እየሄደበት ያለው ነገር ደስ የሚል አይደለም። በእርግጥ ለእኔ የተለየ ነው፣ ምክንያቱም እኔ ከኒውካስል ነው የመጣሁትና ከኒውካስል ስለቅ ራሱ ደስተኛ አልነበርኩም። ነገር ግን እሱ ደግሞ የኒውካስል ተወላጅ አይደለም፣ የኒውካስል ደጋፊ አይደለም እና ይህንን ነገር ማድረጉ ለእሱ ትክክለኛነት ተሰምቶት ሊሆን ይችላል። አንድ ነገር መናገር የምንችለው መልቀቅ ይችላል፣ ወደ ፈለገው ክለብ ለመሄድ ፍላጎት ሊኖረው ይችላል። ነገር ግን ደግሞ አሁን እየሄደበት ያለው መንገድ እንደዚሁም ኒውካስልን ለማስገደድ እያደረገው ያለው ነገር ግን ተቀባይነት ያለው አይደለም ብሏል። እንደዚሁም የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሩኒም ራሱ በተመሳሳይ መልኩ አሌክሳንደር ኢሳቅ አሁን እየሄደበት ያለው መንገድ ትክክለኛ አይደለም የሚል ምላሽን ሰጥቷል። እንደዚሁም ከዚህ በፊት እንግዲህ ማይክል አንቶኒዮ የቀድሞ የዌስትሃም ተጫዋች የነበረው እንግዲህ በሰጠው አስተያየት መልቀቅ ከፈለክ በፈለግከው መንገድ መልቀቅ መቻል አለብህ። ምክንያቱም እንግዲህ ክለቦቹ አንተን እንድትለቅ ቢፈልጉ ኖሮ፣ አሁን ለምሳሌ አንተ ባይሳካልህ ኖሮና ኒውካስል ዩናይትድ አንተን መልቀቅ ወይም መሸጥ ቢፈልግ ኖሮ እነሱ የፈለጉትን ያደርጉ ነበረ። እኛ ተጫዋቾች ስናደርግ ብቻ ነው የሚወራልን ብሎ አስተያየት ሰጥቶ ነበረ። ከዚህ በፊትም እንግዲህ በዚህ ዙሪያ የሰጧቸው አስተያየት ነበረ። አሁን ለምሳሌ ማንቸስተር ዩናይትድ ራሽፎርድ እንዲለቅ ያደረጉበት መንገድ፣ ሳንቾ እንዲለቅ ያደረጉበት መንገድ፣ እንደዚሁም ደግሞ አርሰናል እነ ኦባሚያንግ እነ ኦዚል እንዲወጡበት ያደረገው መንገድ ስንመለከት እንግዲህ ክለቦቹ ራሱ ችግር አለባቸው። ስለዚህ ማንም ታማኝ የምትለው አይኖርም። ታማኝ ደጋፊው ብቻ ነው። ከደጋፊው ውጭ ያሉ ተጫዋቾቹም አመራሮቹም ሁሉም ታማኞች አይደሉም እና እዚህ ነገር ላይ እንግዲህ በደንብ ማየት ያለብን ይመስለኛል። እና በቅርቡም እንግዲህ የዚህ የዝውውር ሂደት ይጠናቀቃል ብዬ ተስፋ አድርጋለሁ። በጣም አሰልቺም እየሆነ ነው ያለው፣ ለተጫዋቾቹም ለክለቦቹም እንግዲህ ጥሩ አይደለም እየሆነ ያለው። ኒውካስል ዩናይትዶችም እንደዚህ አይነት PR እንዲኖራቸው የሚፈልጉ አይመስለኝም። ምክንያቱም እንግዲህ እንደዚህ አይነት ነገር ሌሎች ተጫዋቾች በተመለከቱ ቁጥር እንግዲህ ወደዚህ ክለብ የመምጣት ፍላጎታቸው እየቀነሰ ነው የሚመጣው። እንደዚሁም በደጋፊዎቹም በተጫዋቾቹም የክለቡ ተጫዋቾች መካከልም ያለው ነገር ደግሞ ስንመለከት እንግዲህ ትኩረታቸውን የሚበታትን አይነት ነገር ነው የሚሆነው። ምናልባት እኮ በዚህ ሰዓት ራሱ በተጫዋቾቹ መሀል፣ በኒውካስል የቡድን አባላት መሀል ራሱ ለሁለት የተከፈለ ጎራ ሊኖር ይችላል። አንደኛው ትክክል ነው፣ አንደኛው ትክክል አይደለም የሚል ሊኖር ይችላል እና ብዙ ልዩነቶችን ሊፈጥር የሚችልበት ሁኔታ አለ። ስለዚህ እነሱን ቶሎ እንዲጠናቀቅላቸው የሚፈልጉ ይመስለኛል። ሊቨርፑሎችም እንግዲህ የዚህ ተጫዋች ውሳኔ እና ቶሎ እንዲጠናቀቅ የሚፈልጉ ይመስለኛል። የሚሳካ ከሆነ ተሳካ፣ ካልሆነ ደግሞ ፊታቸውን ወደ ሌላ ተጫዋቾች እንዲያዞሩ ጊዜ ስለሚፈልጉ እንግዲህ።
በስተመጨረሻ የምንመለከተው ኢብራሂም ኮናቴን የተመለከተውን ዘገባ ይሆናል። እንደ ፉት መርካቶ ዘገባ ከሆነ እንግዲህ ኢብራሂም ኮናቴ የተለያዩ ክለቦችን ፍላጎት እየሳበ ይገኛል እያለን ነው። እነዚህም ክለቦች እንግዲህ ትልልቅ ክለቦች ናቸው። እነ ፒኤስጂ፣ ባርሴሎና እንደዚሁም ሪያል ማድሪዶች እዚህ ተጫዋች ላይ ፍላጎት እንዳላቸው በዘገባው ተናግሯል። ከዚህ በተጨማሪም ደግሞ ሴምፔራ ባርሳ የተባለው ዘገባ እንደዘገበው ከሆነ እንግዲህ ባርሴሎናዎች እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። ፍላጎት ብቻም ሳይሆን በኮናቴ ዙሪያ አሁን ባለው ሁኔታዎች ዙሪያ ለማጣራት የእሱን ተወካዮችንም አነጋግረዋል እያለን ይገኛል። እንግዲህ ባርሴሎናዎች እዚህ ተጫዋች ላይ ፍላጎት ማሳየት የቻሉት ማርቲኔዝን ከሸጡ በኋላ ነው። ማርቲኔዝ ከነሱ ጋር ከተለያየ በኋላ እንግዲህ የተከላካይ መስመራቸውን ለማጠናከር ኢብራሂሞ ኮናቴን እንደ አማራጭ ይዘውታል። እሱንም ለማስፈረም ፍላጎት አላቸው እያለን ይገኛል። ዘገባውም አያይዞም እንግዲህ ኢብራሂሞ ኮናቴም ወደ ባርሴሎና ቢሄድም ምንም ችግር የለበትም፣ የእነሱን ፕሮጀክትም ለመቀበልም ፍቃደኛ ነው እየተባለ የሚገኘው። ነገር ግን እዚህ ላይ አንድ ማተኮር ያለብን ነገር ኢብራሂም ኮናቴ ቅድሚያ የሚሰጠው በሊቨርፑል መቆየትን ነው እያለን ይገኛል። እና ሊቨርፑሎች እንግዲህ ኢብራሂም ኮናቴ የሚቀበለውን ኮንትራት ካቀረቡለት እና ደግሞ ደሞዝም ካስተካከሉለት እንግዲህ ቅድሚያ በሊቨርፑል መቆየትን ምርጫው ያደርጋል። ነገር ግን እሱ የሚፈልገውን ነገር ካላሟልለት ግን ወደ ሌሎች ክለቦች ሊያመራ ይችላል ነው እየተባለ የሚገኘው። ዴቪድ ኮፕ እንግዲህ በኢብራሂም ኮናቴ ዙሪያ በሰጠው አስተያየት ምንድን ነው ያለው? ኢብራሂም ኮናቴ እንግዲህ በዚህ ሰዓት ቅድሚያ የሚሰጠው በሊቨርፑል መቆየትን ነው እና ሊቨርፑሎች እንግዲህ ከዚህ በፊት ድርድር ማድረግ ችለው ነበረ ከኢብራሂም ኮናቴ ጋር። ነገር ግን ደግሞ ሊቨርፑሎች ለኢብራሂም ኮናቴ ያቀረቡለትን የመጀመሪያ ጥያቄ ግን አልተቀበለውም። ምክንያቱም እንግዲህ እሱ ከጠበቀው በጣም በታች ስለሆነበት ነው እያለን ይገኛል። ነገር ግን አሁንም እንግዲህ ሊቨርፑሎች በተጫዋቹ የኮንትራት ዙሪያ እንግዲህ ንግግር እያደረጉ ነው እና የዝውውር መስኮቱ ከመጠናቀቁ በፊትም እንግዲህ የኢብራሂም ኮናቴን የኮንትራት ጉዳይ ለመጨረስ ፍላጎት አላቸው እየተባለ ይገኛል። ወይ ኮንትራቱን ማራዘም ካልሆነም ደግሞ በሊቨርፑል መቆየት አልፈልግም የሚል ከሆነም ደግሞ ሌሎች ውሳኔዎችን ለማሳለፍ ፍላጎት አላቸው እየተባለ ይገኛል። በዚህ ሰዓት እንግዲህ ሊቨርፑሎች ማርክ ጌን ለማስፈረም ፍላጎት አላቸው ቅድም እንዳልኳችሁና ምናልባትም ማርክ ጌ ወደ ሊቨርፑል የሚፈርም ከሆነ ምናልባትም በሊቨርፑል የሚያቆየውን ኮንትራት ኢብራሂም ኮናቴ ካልፈረመ በዚህ ክረምት የዝውውር መስኮትም ሊለቁት የሚችሉበት chance አለ እየተባለ ነው የሚገኘው። ነገር ግን ቅድሚያ የሚሰጡት ኢብራሂም ኮናቴን በሊቨርፑል ማቆየት ነው እየተባለ የሚገኘው። ምናልባትም ግን ማርክ ጌን ቢያስፈርሙት ራሱ ኢብራሂም ኮናቴን በዚህ የክረምት የዝውውር መስኮት ላይለቁት የሚችሉበት chance አለ እየተባለ ይገኛል። ምንም እንኳን እሱ ኮንትራቴን አላራዝምም ቢልም ራሱ እንደነ ፈርሚኖ አንዱን አመት አቆይቶ በቀጣይ አመት በነፃ ሊለቁት የሚችልበት chance አለ እየተባለ ይገኛልና ሊቨርፑሎች እንግዲህ በዚህ ሰዓት ላይ የዚህንም የኮንትራት ሁኔታ ለመፍታት ራሱ በጣም በትልቁ ሁኔታ እየሰሩ ነው የሚገኙት። ምናልባትም እንግዲህ የዝውውር መስኮት ከመዘጋቱ በፊት መፍትሄ ልናገኝ የምንችልበት chance ሊኖር ይችላል እየተባለ ይገኛል። ለዛሬ እንግዲህ በአጠቃላይ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። ባነሷቸው ነጥቦች ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።